አያነብሮ አያቶቼ ይሰሩልን እኔ ምን አውቅልሃለሁ? እውነት የአባቶቼ ልጅ ነህ? የልጅ ልጆች ደም የማያቃባ እኔ ዘመን ላይ ደርሷል። አንተ ነው፣ ኧረ አንተን ነው። ይጨቆናል፣ ይነግሳል፣ ይነግሳል፣ ይጨቆናል። ሰላም ሰላም፣ ደህና እንደምን ነው ጤና አላችሁ ብለናል። ይዘን ተገኝተናል ከማዕዱ ጉርሻ ትንሽ ለቅምሻ። ሰላም ነው ሀበሻ የሚላችሁ ሰማይና ምድር የተሰኘው በሃርመኒ ሚዲያ የሚቀርበው ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዛሬ ይዘንላችሁ የመጣነው መዝገበ አእምሮ የተባለው መጽሐፍ ላይ በ180 ሰዎች የህይወት ታሪክ ዙሪያ ላይ የጋዜጠኝነት ሙያ ላይ የሚያጠነጥነውን በእዝራ እጅጉ የተጻፈውን በቅርቡ የተመረቀው መጽሐፍ ሲሆን ከዛ ላይ ስለ ጋዜጠኛ አቶ ሙሉጌታ ሙሌ የተጻፈው ታሪክ ላይ የመጨረሻው ገጽ ላይ እንዲህ የሚል ቃል አለ። አቶ ሙሉጌታ በአጸደ ስጋ ቢለይም ተግባሩ፣ ጽሁፎቹ ይኖራሉ እስካኖርናቸው ድረስ ይላል። እኔ ቀልቤን የሳበኝ እቺ እስካኖርናቸው ድረስ የምትለዋ ቃል ነች። እስኪ አስቡት፣ ይህንን ነገር ወደ ታሪክ እናምጣው። እስካኖርነው ድረስ የሚኖር ታሪክ። የኔ ዘመን ትውልዶች ታሪኮቻችንን እስከምን ድረስ እንዲጻፉ ነው የጻፍናቸው? የአባቶቻችን ታሪኮች አብበው አፍርተው በታሪክ ላይ ታሪክ ጨምረው እንዲቆዩ ነው ወይስ የአባቶቻችን ታሪኮች ቆሽሸዋል፣ አርጅተዋል ብለን ልንጥላቸው ነው ሀሳባችን? ምንስ እያደረግን ነው? ታሪክ ዘካሪ ከሌለው ተረስቶ ይሞታል፣ አበርክቶቱ ይጠፋል፣ ተዘግቶ ይኖራል። ታሪክ ዘካሪ ካለው ግን ሐውልት ይቆምለታል፣ ከሩቅ ይታያል፣ ትውልድን ይቀርጻል፣ ቱሪዝም ይሆናል፣ አንገትን ቀና ያደርጋል፣ ደረትን ያስነፋል፣ ያኮራል፣ ጀንኖ ያሰኛል። ለዛ አይደል በየትኛውም የዓለም ጠረፍ ብንሄድ የኢትዮጵያ ስም ስንጠራ የማያሳፍረን፣ ከሀገር ወጥተን ስሟ ሲነሳ የማናውቀው ስሜት የሚወረን፣ ጀግንነት ልባችንን ሊፈነቅለው የሚደርሰው፣ እንደ ተራበ ነብር የሚያቅበጠብጠን እኮ ተራራውን የምንንለው የሚመስለን ያ የአባቶቻችን የእናቶቻችን የማይደፈር የማይበገር ወኔ ነው። ጠቢቡ ሰለሞንን ያስደነቀው፣ ጌታ ኢየሱስን ሕፃንም ትልቅም ሆኖ ኢትዮጵያ ያመጣው፣ እመቤታችን እንድታፈቅረን ያረጋት፣ ቃል ኪዳን ያሰጠን ደግ ህዝቦች አሉ፣ እነሱ ህዝቦች ጋር ሂዱ ያስባለን እኮ ያ ከጓዳው የማር ወለላ የሽክና እርጎ ለማያውቀው እንግዳ ለሆነው ግን ሰው ለሆነው ፍጡር የሚሰጠው የሀገሬ የድሮ ሰው እኮ ነው። ታዲያ እውነት ያ የአባቴ የእናቴ ደግነት፣ ያ መሬትን በአንድ መጥረቢያ ያስፈለፈለው፣ መጥረቢያው እኮ እጀታ የለውም ያስባለው ጥበብ እውነት በእኔ ዘመን አለ? እኔ ዘመን ላይ ደርሷል? ያ ጠቆረ ከሳ፣ አማረ አስጠላበት፣ ገረጣ ሳይል ወይም ቋንቋዬን አይችልም፣ እኔን አይመስልም፣ ባህሌን አይወክልም ሳይል ለማያውቀው ሰው የሚያበላው፣ እንግዳ ነህ ብሎ ለእግሩ የሞቀ ውሃ የሚያመጣው ያ የአባቶቼ ደግነት፣ የአባቶቼ እውነት፣ የአባቶቼ ለሰው የሚሰጥ ፍቅር እውነት በእኔ ዘመን አለ? እኔ ዘመን ላይ ደርሷል? እውነት እኔ ዘመን ላይ ደርሷል? እስኪ ልጠይቅህ፣ አንተ ነው፣ ኧረ አንተን ነው፣ አንተ ነው፣ አንተ ዛጋ ያለው ሰው የምትባለው እንደምን ውለሃል? እንደምን አድረሃል?
ምግብ በልተሃል? የበላው ተስማምተዋል? ጠግበሃል? አመስግነኸዋል? የሰማዩን ጌታ ያንን ባለውለታ? እሺ መልካም፣ ወደ ርዕሳችን እንመለስ እና አንተ ሰው የምትባለው ለዚያውም ኢትዮጵያዊ ሀበሻ የምትባለው እውነት እውነት የአባቶች ልጅ ነህ? ወገንህን ወዳጅ፣ ሀገርህን አፍቃሪ፣ እውነት እውነት አንተ የአባቶች ልጅ ነህ? እየሰራ ያለው ታሪክ እውነት የማይረሳ ነው? የልጅ ልጆችን ደም የማያቃባ፣ ጥቁር ጠባሳ ጥሎ የማያልፍ፣ በየትኛውም ዓለም የልጅ ልጆች ቢሄዱ አንገታቸውን የማያስደፋ የሚያኮራ ታሪክ ነው እየሰራ ያለው። እውነት እውነት እየኖርክ ነው? እውነት ህይወት ትርጉም አለው? የሚዲያውቃውና የነብሩን ታሪክ እንዳይደገም ምን ማረጋገጫ አለ? አያ ነብሮ አያቶቼ ይሰሩልን እኔ ምን አውቅልሃለሁ የማያስብል ታሪክ እውነት እየሰራ መሆንህን እውነት ታውቃለህ? ኢትዮጵያ ጋር በምትሰራው ስራ የምትወድ ይመስልሃል? በአንተ የምትረካ ይመስልሃል? በታሪክ አጋጣሚ ትናንት አንዱ ንጉስ ሆኗል፣ አንዱ ተጨቁኗል። ዛሬ በታሪክ አጋጣሚ የተጨቆነው ነግሷል፣ የነገሰው ተጨቁኗል። ነገ በታሪክ አጋጣሚ የተጨቆነው ይነግሳል፣ የነገሰው ይጨቆናል። ይጨቆናል፣ ይነግሳል፣ ይነግሳል፣ ይጨቆናል። እንዲህ እያለ ይቀጥላል። እና የኔ ዘመን ትውልድ ለልጅ ልጆች ስትል ጥላቻን ዘርተህ አትለፍ፣ ፍቅርን ተክለ እለፍ እንላለን። እናመሰግናለን።